Hi፣ ሰላም ሰላም፣ እንዴት ናችሁልኝ? ዛሬ ሁለት topic ይዤላችሁ መጥቻለሁ። ስለ DaBaby አዲሱን አልበም እና PnB Rock ን የሾቶ ሰውዬ ታሰረ ስለሚሉ ሁለት ወሬዎች ይዤላችሁ መጥቻለሁ። ወደ ቪዲዮ ከመግባታችን በፊት ግን ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ። ማክሰኞና ሐሙስ አዳዲስ ቪዲዮ ይዤላችሁ እመጣለሁ። የደውሏን button ተጫኗት፣ notify ያደርጋችኋል። Yeah፣ ወደ ቪዲዮ እንሂድ። የመጀመሪያው topic ስለ DaBaby አዲስ አልበም ነው የምነግራችሁ። DaBaby አዲስ አልበም አውጥቷል። Baby on Baby 2 ነው የሚባለው። I think 2019 ላይ መሰለኝ Baby on Baby የሚል አልበም ለቆ ነበረ። ይሄ የእሱ sequel ነው፣ part 2 ነው ይሄ፣ ታውቃላችሁ ብዬ አስባለሁ። I think በዚህ አመት ይሁን last year ብቻ የሆነ ኮንሰርት ላይ LGBTQ community ን ተናግሮ ጀለስን በጣም hunt እያደረጓት ነበረ። Mood ኡን ታውቃላችሁ። LGBTQ community ጋር መሳፈጥ የሌለባችሁ ጀማ ነው። Just ያንን ጀማ ተናገራችሁት ማለት ጀለሴ career ኣችሁ አበቃ ማለት ነው። ጀለስንም እንደዛ እያግሏሏት ነበረ። Even በዛ ምክንያት ራሱ የተለያዩ show ዎች ላይ፣ ኮንሰርቶች ላይ perform እንዳያደርግ ban ተደርጎ ነበረ። Even የተለያዩ የ music streaming service ላይ playlist ኦቹ DaBaby ን ban አድርገውት ነበረ። ይሄ ደግሞ ለእንደ DaBaby አይነት አርቲስቶች ትልቅ ጥቅም አለው። So በዛ የተጎዳ ይመስለኛል። በዚህ ሳምንት አዲስ አልበም ለቋል። Baby on Baby 2 የሚል አልበም ለቋል። ይህን አልበም check አድርጌዋለሁ። ስለዚህ አልበም ያለኝን ሀሳብ ዝም ብዬ ልንገራችሁ። የመጀመሪያዎቹ ሁለት track ኦች Go Again እና Drop Dat Diss የሚሉ ሁለቱ ዘፈኖች አሪፍ ናቸው። ብዙም የሚደብሩ track ኦች አይደሉም። አሪፍ introduction ለማድረግ ሞክረዋል ይህንን track። ሁለቱን track ደግሞ መጀመሪያ ላይ ማስቀደሙ አሪፍ vibe የሚሰጠው ይመስለኛል። ምክንያቱም DaBaby የሆነ hype shit ነው የሚሰራው። ለዛ hype የሆነ mood ውስጥ ነው የሚከተን የመጀመሪያዎቹ track ኦች። ያው ይህንን conversation ታውቁታላችሁ ብዬ አስባለሁ። DaBaby ሁሌ የሚታወቅባት የሆነች flow አለች። እሷን flow ብቻ ነው የሚጠቀመው ይባላል። Boogeyman የሚለው track ላይ ግን ትንሽ ለመቀየር ሞክረዋል። ትንሽ sensitive የሆኑ topic ኦችንም ለማንሳት ሞክረዋል። Especially Rolling Loud ላይ ስለተፈጠረው ቅድም የነገርኳችሁ ነገር አለ። ከ LGBTQ community ጋር የተጣላበት time ነበረ። ስለዛ time ም ያወራባት track ነች። Overall ምንም አይልም፣ አሪፍ track ነች። ቀጣዩ track ደግሞ Socks የሚለው track ነው። Socks በጣም የተመቸችኝ track ነች። Beat ኡ ራሱ ተመችቶኛል። Mellow እና hard የሆነች beat ነች። አሪፍ vibe የሰጠችኝ track ነች። Socks የምትለው track ተመችታኛለች። Still የምትለው track ራሱ የምትገርም track ነች። የዚህ አልበም ላይ notice ያደረግኩት አብዛኞቹን track ኦች produce ያደረገው Jetson የምትባለው freak ነች። ጀለሴ የምትገርም ፕሮዲውሰር ነች። ይህንን አልበም ተሸክሞ ነው የያዘው ማለት ነው። በቃ እሱ ነው የሚገራርም beat እየሰራለት ያለው መሰለኝ። አብዛኞቹን track ኦች cook ያደረጉት ከእሱ ጋር ይመስለኛል። ጀለስ መቻት የሚገራርሙ beat ሰርታለች። አንድ አይነት flow ነው ያለው የሚሉትን ነገሮችን በተቻለው መጠን DaBaby ለመቀየር ሞክረዋል። እዚህ track ላይ ራሱ ትንሽ ቀየር አድርጓታል። አዳዲስ beat ኦችን መጠቀሙ ራሱ especially አሁን underground ላይ በጣም እየተጠቀሟቸው ያሉትን bubbly እና psychedelic effect ያላቸው እና aggressive የሆኑ beat ኦችን መጠቀሙ ተመችቶኛል። ለዚህ አልበምም positive እይታ እንዲሰጠኝ አድርጎኛል። እነ Playboi Carti፣ እነ Ken Carson፣ እነ Yeat የሚጠቀሙትን አይነት beat መጠቀሙ የሌለን የተመቸኝ። Call of Duty ራሱ የሚለው track decent የሆነች track ነች። Especially አጭር መሆኗና እኔ ደግሞ አጫጭር ዘፈኖች ይመቹኛል። ወደ ገደለው አጭር የምትገርም beat ያላት ዘፈን ስለሰራልን እሷ ራሱ ምርጥ የምላት track ነች። That's Why I Creep የምትለው track ላይ ትንሽ deep shit ለማውራት ሞክሯል። ከሌሎቹ track ኦች ትንሽ slow beat ያለው ዘፈን ነው። Overall ምንም አይልም። Pain music የሚባለው type ወይም ደግሞ እነ Lil Baby እና Polo G ምናምን የሚዘፍኗት ዘፈን አለች፣ የሆነ የጊታር sample የምታደርግ፣ እንደዚህ አይነት beat ያላት ዘፈን ነች። ምንም አትልም፣ አሪፍ track ነች። እዚህ አልበም ላይ አንድ ያየሁት ነገር እስካሁን ምንም አይነት feature የለውም ነበረ። እዚህኛው track ላይ ግን Anthony Hamilton የሚባል አርቲስት as feature ገብቷል። ይህን ሰውዬ ከዚህ በፊት አላውቀውም፣ ግን አሪፍ spice ሰጥቶታል። Slow type beat ም ስለሆነች እነ Polo G የሚጠቀሟትን beat ታውቋታላችሁ። የሆነች የጊታር sample የምታደርግ beat አለች። እንደዚህ አይነት beat ኦች ላይ ደግሞ soft voice ያለውና የ R&B type voice ያላቸው አርቲስቶች አሪፍ spice ይሰጡታል እንደዚህ አይነት ዘፈን። እዚህ ጋር slow መሆኗ እስካሁን hype እያደረገ ነበር ያመጣን፣ ቀዝቀዝ አድርጎናል። So አሪፍ ቦታ place የተደረገች track ነች። መጨረሻ ላይ Don't Let Them Lie በምትል ዘፈን ነው አልበሙን ያጠናቀቀው። DaBaby ን የምናውቅበት ያቺ flow አለች። በእሷ flow ነው የጨረሰው ይህንን አልበም። ለ core fan base ኡ የሰራው ዘፈን ይመስለኛል። ብዙ ሰዎች DaBaby አንድ flow ነው ያለው ይደብረናል ቢሉም ይሄ flow ደግሞ የሚመቻቸው ሰዎች ይኖራሉ። የሚገርም አስተላለቅ ነው። Even ገራሚ beat ነው ያለው፣ የሆነ eerie vibe ያለው beat ነው። DaBaby ም እዚህ beat ላይ slide ነው ያደረገችው፣ ተመችቷት ነው የዘፈነችው። Overall አሪፍ አልበም ነው። DaBaby አንድ አይነት flow ብቻ ነው ያለው ከሚሉት ሰዎች መካከል አንዱ ነበርኩኝ። ይሄኛው አልበም ግን somewhat positively እንድቀበለው አድርጎኛል። ብዙ ሰዎች DaBaby flop አድርጓል የሚሉ ወሬዎች የተለያዩ social media ዎች ላይ እያወሩ ነበረ። አንድ DaBaby ን የጎዳው ነገር ነገር ቢኖር አዳዲስ ዘፈኖች እየለቀቀ አልነበረም። ይሄ ደግሞ ቅድም ነግሬያችኋለሁ፣ ከ LGBT community ጋር የተጣላበት ነገር ነች እንደዚህ ያደረገችው። DaBaby ም በዚህ ምክንያት music industry ውስጥ blackball ተደርጎ ነበረ። ኮንሰርቶችንም እያቀረበ አልነበረም። So ይሄ በደንብ ይጎዳዋል። ምክንያቱም እንደዚህ አይነት አርቲስቶች hyped የሆነ music ነው የሚሰሩት። ብዙ ሰዎች ዘፈኖቻቸውን meaning ስላለው አይደለም የሚያዳምጡት፣ ወይም ደግሞ ከዘፈኑ ጋር deep connection የላቸውም። Just hyped ለመሆን ነው የሚሰሙት። ጂም ውስጥ ለመስራት ምናምን ምናምን በቃ hyped ለመሆን አለ active ለመሆን ነው እንደዚህ አይነት ዘፈኖችን የሚሰሙት። So በዚህ time ደግሞ attention span ኣችን low በሆነበት ጊዜ frequently ዘፈኖች ካልለቀቁ DaBaby ን የሚመስሉ ሌላ 1000 አርቲስቶች አሉ። So ከነዚህ አርቲስቶች ውስጥ ወጣ ብላችሁ መታየት አትችሉም ማለት ነው። So ምንድነው ማድረግ ያለባችሁ? Frequently ዘፈን ነው መልቀቅ ያለባቸው ማለት ነው እንደዚህ አይነት አርቲስቶች፣ ያለበለዚያ እየተረሱ ይመጣሉ። እንደነ Spotify አይነት የ music streaming application ኖች ላይም playlist ላይ መግባት አለባቸው constantly ወደ audience ኡ እንዲደርስ ማለት ነው። Overall ብዙ ሰው positively የተቀበሉ አይመስለኝም ይህንን አልበም። እኔ ደግሞ personally ብዙ ሰው የሆነ ነገር ካልተመቸው most probably ለእኔ ይመቸኛል ማለት ነው። Maybe expectation low ስላደረግኩት ይሆናል። ይሄ አልበም ተመችቶኛል፣ እንድትሰሙት ጋብዣችኋለሁ። አልበሙን ከሰማችሁት ደግሞ የተመቻችሁን ዘፈን comment ላይ ንገሩኝ። Yeah፣ ወደሚቀጥለው topic እንሂድ። ቀጣዩ topic PnB Rock ን የገደለው ሰውዬ ተያዘ ስለሚለው ወሬ ነው። ከዚህ በፊት የሰራሁትን ቪዲዮ አይታችሁታል ብዬ አስባለሁ። PnB Rock እንዴት እንደተሾተ የሰራሁት ቪዲዮ አለ። ካላያችሁት ከላይ የሚመጣ link አለ። እሱ link ከፍታችሁ ማየት ትችላላችሁ። ቲክቶክ ላይም ይሄ ቪዲዮ በደንብ የታየልኝ ቪዲዮ ነው። ብዙ ሰዎች reply አድርገዋል፣ engage አድርገዋል። ላመሰግናችሁ እወዳለሁ በዚህ አጋጣሚ። Yeah፣ PnB Rock sadly በ robbery ምክንያት ሞቷል። ከሚስቱ ጋር date ላይ በነበሩበት ሰዓት LA South Side ውስጥ Roscoe's የሚባል ሬስቶራንት ነበረ። ይሄ ሬስቶራንት ደግሞ እንደሰማሁት ከሆነ በጣም war የሚባል ሰፈር ውስጥ ያለ ሬስቶራንት ነው። Even LA ውስጥ የሚኖሩ gang ነን በቃ thug ነን የሚሉት ሰዎች ሁላ እዚህ ሬስቶራንት ውስጥ ምግብ አዘው ተቀብለው ይወጣሉ እንጂ ቁጭ ብለው አይበሉም። PnB Rock ደግሞ እንደዚህ አይነት ቦታ ላይ jewelry አድርጎ chain አድርጎ ምናምን ነገር ጽድት ብሎ ከሚስቱ ጋር waffle ለመብላት ቁጭ ብለው ነበረ። On top of that ደግሞ ሚስቱ ያነሳችው ፎቶ ነበረ። የእሱን ፎቶ location ኗን attach አድርጋ ፖስታው ነበረ ኢንስታግራም ላይ። Controversial የሆነ topic ነበር ይሄ። በዛ ምክንያት ነው የሞተው ይባላል። Set up አድርጋው ነው አውቃም ይባላል። ሬስቶራንት ውስጥ ያለ ሰውም እንደዚህ ስልክ ደውሎ እንደዚህ ሰው ጠርቶ ነው ያስበላውም ይባላል። ብቻ ግን በተለያዩ reason ኖች ምክንያት sadly ይህንን የሚገርም አርቲስት lose ልናደርገው ችለናል። ሰሞኑን አዳዲስ news ኦች መጥተዋል። PnB Rock ን የገደለው ሰውዬ 17 ዓመቱ ነው። LA ውስጥ የሚኖር የሆነ young dude ነው። በጣም አሳዛኝ ነው። የፓፕ ስሞክ ታሪክ ላይም ይሄ ነገር ተወርቷል። ፓፕ ስሞክን የሾተው ሰውዬ 18 ዓመቱ ነበረ። በጣም ልጅ ነው። እነዚህ ልጆች they don't know better። እዚህ ጋር life ም ሊሆን ይችላል፣ ያደጉበት environment ሊሆን ይችላል። Young ናቸው። Proper ነገር ምን እንደሆነ የሚያውቁ አይመስለኝም። ለዛም ነው እንደዚህ ሊያጠፉ የሚችሉት ብዬ አስባለሁ። እዚህ news ላይ surprise ያደረገኝ ነገር ይሄ ልጅ PnB Rock ን ሲሾተው father የውም ነበረ ተብሏል። Even father የው ነው getaway car ይዞ የጠበቀው የሚባል ወሬ አለ። አባትና ልጅ ነው የሰረቁት የሚባል shit አለ። በጣም surprise አድርጎኛል። አስቡት LA ምን አይነት ሀገር እንደሆነች ማለት ነው። አባትና ልጅ ሆኖ መላ ሲወርኩ ማለት ይሄ የትም የሌለ shit ነው። እናትየውም suspect ነች፣ ተይዛለች። አሁን currently ልጅየውና እናትየው ተይዘዋል። የ PnB Rock መሾት ውስጥ ያው እጃቸው አለበት ወይም ደግሞ ቀምራችሁበታል በሚል ሁለቱ ተይዘው ታስረዋል። አባትየው ግን still on the loose ነው። ጀለስ he's doing the dash፣ still እየፈለጓት ነው። Armed and dangerous ነው ምናምን ብለው፣ ያው ታውቃላችሁ የአሜሪካን mood፣ እዚህ ጋር የሆነ black dude በባቢላን እየተፈለገ ነው ማለት he's armed and dangerous፣ ካያችሁት አስጠጡ ነው የሚባለው ከአንዳንድ ማለት ነው። So የተለያዩ speculation ኖች እየተነሱ ነው። Even የተለያዩ ሰዎች አብረው ቀምረውበት አይደለም፣ በቃ እዛ ጋር እንደዚህ አይነት spot ላይ ሲታይ ወሰኑበት ማለት ነው። ያ spot ደግሞ እንደነገርኳችሁ በጣም war የሚባል ሰፈር ነው። ወይ ልጅየው ወሰነበት ወይ ደግሞ እንደተባለው ከ father ኡ ጋር አብረው ቀምረው ነው እንደዚህ ያደረጉት የሚባል ወሬ አለ። በጣም sad story ነው። Just ልጅየው ተይዟል። አሁን አባትየው ነው እየተፈለገ ያለው። LA የሌለ በቃ እኔ GTA የሆነችብኝ ነው። አሁን ሲጀመር GTA ራሱ LA ን map ወስደው ነው የሰሯት ማለት ነው። ሎስ አንጀለስ ማለት ነው። Just LA ላለ ማለት ብለው ነው ሎስ ሳንቶስ ያሉት። የሚሰሩት shit ኦች እንዳለ ግራ የሚያጋቡና አንዳንዴም ደግሞ የሆነ አስቂኝ shit ኦች የሚሆንባቸዋል። It was a sad story። ይሄ ሰውዬን በቅርቡ ሊይዙት ይችላሉ። I don't know። ልጁ ደግሞ ምን አይነት ፍርድ እንደሚፈረድበት እርግጠኛ አይደለሁም። እናትየው ራሱ ምን አይነት role እንዳላት እዚህ crime ውስጥ እርግጠኛ አይደለሁም። ሰሞኑን uncover የሚደረግ news ይመስለኛል። So ይህንን news እንዳገኘሁት ለእናንተ አምጥቼ እነግራችኋለሁ ማለት ነው። የዛሬው ቪዲዮ ይህንን ይመስላል። ቪዲዮ ከተመቻችሁ like አድርጉት፣ ሀሳባችሁን comment ላይ ንገሩኝ። እንደዚህ አይነት content የሚመቸው ጀለስ ካላችሁም ለጀለሶቻችሁ ላኩላቸው። የሳይ ይመቻችሁ።